የጋይዮስ ማዕድ፣ መንፈሳዊ ማዕድ ይቋደሱ።
ሰላም የተወደዳችሁ የፕሮግራማችን ተከታታዮች፣ ይህ ጋይዮስ ሚኒስትሪ ከኤልሻዳይ ቴሌቪዥን ኔትወርክ ጋር በመተባበር የሚያቀርብላችሁ የጋይዮስ ማዕድ የተሰኘ ወጣቶች ላይ ትኩረት የሚያደርግ የቴሌቪዥን ፕሮግራም ነው። በዚህ ፕሮግራም እንግዲህ ሁልጊዜ እንደምናደርገው አንዳንዴ እንግዶችን እዚህ ስቱዲዮ እየጋበዝን፣ ሌላ ጊዜ ደግሞ ዘጋቢ ወይም documentary ፊልም እያዘጋጀን፣ ደግሞም ወጣቶችን የሚያዝናናና የሚያስተምር ፕሮግራም እያከልን ወደ እናንተ የምናቀርብ ነው የሚሆነው። ዛሬም እዚህ ስቱዲዮ ድረስ አንድ እንግዳ ጋብዣለሁ። እንግዳዬን በማስተዋወቅ ጀምርና ወደ ቆይታችን እንሄዳለን። መልካም ጊዜ እንደሚኖረን ተስፋ አደርጋለሁ። አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። የተወደድክ ወንድሜ ካስሽ፣ እንግዲህ እዚህ እንግዶቼን በሙሉ ሁልጊዜ በምጠራበት ስም ነው የምጠራው እና መሀል ላይ እንዳልሳሳት ነው እና ተመልካቾቻችንም ሁሌ እያቆላመጠ ነው ወይ ብለው ሳይጠረጥሩኝ ሁሉ አይቀርም። ጥሪያችንን አክብረህ እዚህ ስለተገኘህ እግዚአብሔር ያክብርልኝ ማለት ወዳለሁ። ለአንተ በሚያመችህ መንገድ ራስህን ለተመልካቾች እንድታስተዋውቅ እድል ልስጥህ።
ስሜ ካሳሁን አማን እባላለሁኝ። ተወልጄ ያደግኩት ወላይታ ሶዶ ከተማ ነው። ሙሉ ወንጌል ቤተክርስቲያን ነው ያደግኩትኝ እና የተማርኩት social work ነው ያጠናሁትኝ በዲግሪም በ masters ም level ሁለቱንም ያጠናሁትኝ አዲስ አበባ ዩኒቨርሲቲ ነው። አሁን ደግሞ በመምህርነት በሚዛን ቴፒ ዩኒቨርሲቲ በ social work ትምህርት ክፍል ውስጥ እያስተማርኩኝ ይገኛለሁኝ። እንደዛ ነው እንግዲህ።
እሺ፣ አመሰግናለሁ ካስዬ። በጣም የተለመደ ጥያቄ ላነሳ ነው፣ ግን በእያንዳንዱ ሰው ታሪክ ሂደት ውስጥ ለሌሎች የሚተርፍ በጎ ነገር አይጠፋም በሚል እምነት ነው ደጋግሜ ይህን ማነሳው። ወደ ጌታ የመጣህበትን አጋጣሚ ልታጫውተን ብትችል ባጭሩ።
እሺ፣ እንግዲህ ያው ሁሉም ሰው የራሱ ታሪክ አለው። እንግዲህ ጌታ እኔን ያገኘበት መንገድ ምንድን ነው? Actually እኔ ያደግኩት አያቶቼ ጋር ነው። አያቶቼ በጌታ አልነበሩም እና ብዙ ጊዜን ያጠፋሁት አያቶቼ ጋር ነው። ያደግኩት አያቶቼ ጋር ነው። ነገር ግን ቤተሰቦቼ ወላጅ እናቴና አባቴ ክርስቲያኖች ናቸው። ወደ ጌታ ስለዚህ እንደ አዲስ ሊመሰክርልኝ ይገባ ነበር፣ እንደ አዲስ እንትን ላድርግ ይገባ ነበር እና ስለዚህ ምንድን ነው የሆነው በእኔ ህይወት ልክ የመጀመሪያ ደረጃ ተማሪ ሳለሁ ነው ሰዎች ይመሰክሩልኝ ነበር እና ከሰዎች ምስክርነትም በላይ ደግሞ ክርስቲያኖች ያላቸው ህይወት በጣም ያስቀና ነበር እና በዛን ጊዜ ነው ክርስቲያን የሆኑ የሰፈራችን ልጆች ወደ church ውሰዱኝ ምናምን ብዬ ያልኩትና በዛ በሰዎች ምስክርነት ነው ወደ ጌታ የመጣሁትኝ።
እሺ፣ አመሰግናለሁ። በዋናነት እንግዲህ ዛሬ እንድንወያይ የጋበዝኩህን ርዕሰ ጉዳይ ላነሳ ነው። አንድ ጥያቄ በመሰንዘር ልጀምርና ወደ ሌሎች ጥያቄዎች ደግሞ እንሄዳለን። ትምህርት ቤቶች በአጠቃላይ ከመዋዕለ ሕፃናት አንስቶ እስከ ከፍተኛ የትምህርት ተቋማት በሰው ልጆች ይልቁንም ደግሞ በወጣቶች የስብዕና ግንባታ ላይ ደግሞ ነገ በሚኖራቸው የህይወት እንቅስቃሴ ላይ የሚኖራቸው ሚና ምን ያህል ነው ትላለህ?
በጣም ከፍተኛ ነው። ማለት ለምሳሌ አንድ ልጅ እስከ 3 ዓመቱ ድረስ ቤት ሊማር ይችላል። ቤት ከእናትና ከአባቱ ነው የሚያየውን ነገር ነው የሚማረው። ግን ከ3 ዓመት አንስቶ ከ campus graduate አድርጎ እስኪወጣ ድረስ ይህንን ሁሉ process የሚያልፈው ትምህርት ቤት ውስጥ ነው። ከ KG ጀምሮ elementary፣ high school፣ ከፍተኛ ትምህርት ተቋም ማለት ነው። ስለዚህ ልጁ እንደ አዲስ የሚወለደው ወይም የሚፈጠረው ከወላጅ ቀጥሎ ትምህርት ቤት ነው ብዬ አስባለሁኝ። ከምንም በላይ ደግሞ በጣም active የሆነውን እድሜውን ማለት ማወቅ የሚጀምርበትን፣ መጠየቅ የሚጀምርበትን፣ መመራመር የሚጀምርበትን፣ ምንም ነገር ከማወቅም ከመጠየቅም የሚጀምረው ትምህርት ቤት ነው። ስለዚህ የትምህርት ቤቶች ሚና በጣም ከፍተኛ ነው። እንደውም እንደኔ I don't የማይተካ ሚና ይጫወታሉ ብዬ አስባለሁኝ። አስተማሪዎች በልጆች ሕይወት ላይ ከፍተኛ ተጽዕኖ አላቸው። የሚማሩት subject፣ አስተማሪዎች even የሚያሳዩቸው face ኦች፣ ትምህርት ቤቶች curriculum ኦች፣ every ነገር፣ ይሄ ሁሉ ነገር ተደምሮ ልጁ ሕይወት ላይ ቀጥተኛ የሆነ ተጽዕኖ ያሳድራል ብዬ አምናለሁኝ።
እሺ፣ ስለዚህ እንደው ይበልጥ ደግሞ ትኩረት ሰጥተን ከዚህ ውስጥ አንዱን ነጥለን ብናወጣና አንተ አሁን በእርግጥ በከፍተኛ የትምህርት ተቋም ላይ ቢሆንም በመምህርነት እያገለገልክ ያለኸው ሌሎቹንም የመዳሰስ ሁኔታና የማየት ሁኔታው እድሉ ይኖርሃል ብዬ አምናለሁ። ከዚህ አንጻር የአስተማሪዎችስ ሚና ምንድን ነው?
ብለህ ታስባለህ? ትንሽ ጠቃቅሰህልኛል። አወንታዊ በሆነ መንገድም ውጤት ሊኖረው ይችላል፣ አሉታዊ በሆነ መንገድ ውጤት ሊኖረው ይችላል። እነዚህን እንደው በማነጻጸር ጥቂት ነገር ብትለን።
አንድ መምህር እንግዲህ ተማሪዎች ሁልጊዜ modeling የሚባል ነገር አለ። ተማሪ ስትሆን አስተማሪን የመከተል ነገር በጣም የጎላ ነው። Particularly ደግሞ እነዚህ elementary ክፍል ላይ የሆኑ ተማሪዎች፣ ትንንሽ ልጆች አስተማሪዎቻቸው የሚሏቸውን ነገር በቀጥታ ነው የሚቀበሉት። ይሄ ማለት ምንድን ነው? ጥሩ ነገር ብቻ ሳይሆን አስተማሪው የሚሳደብም ከሆነ ያንን ስድብ ኮፒ አድርገው የመሳደብ፣ አስተማሪው ሲያስተምር የሚሳሳት አይነት ነገር ከሆነ ያንንም ስህተት ደግሞ ትክክለኛ ነገር አድርጎ የመቀበል tendency አላቸው። ምክንያቱም በዛን ጊዜ በዛን ሰዓት ለልጆች እውነት ማለት ልክ ማለት ሁሉ አስተማሪያቸው ነው። ስለዚህ በጣም ከፍተኛ የሆነ ጥንቃቄ የሚጠይቅ ነገር ነው። እናወራለን። ለምሳሌ እስከ ዛሬ ድረስ ትልቆችም ሆነን የምናስታውሳቸው ነገሮች አሉ። ለምሳሌ አንዳንድ ተማሪ የሂሳብ አስተማሪ ይገርፈውና ሂሳብ የሚባል ትምህርት እስከ ሕይወቱ ድረስ እስከ ፍጻሜው ድረስ ይጠላል።
ጠላው ይላል።
አንዳንዱ ደግሞ ፊዚክስ አስተማሪን አልወደውም ነበር ይልና ዛሬ እንዴት ነው ፊዚክስ ላይ ጥሩ አይደለህም፣ እንዴት ነው ምንድነው ቁጥር ላይ ጥሩ አይደለም ሲባል ያኔ እኮ elementary እያለሁ ሰባተኛ ክፍል ሆኜ ይላል። ስለዚህ ምንድነው አስተማሪዎች በልጆች ሕይወት ላይ የሚጫወቱት ሚና በጣም ከፍተኛ ነው። ስለዚህ በጣም ከፍተኛ ጥንቃቄ ይጠይቃል። በጣም ከፍተኛ ጥንቃቄ መደረግ አለበት እና ልጆች የሚወዱትንም የሚጠሉትንም በመምህራን ላይ ስለሆነ ለዛም ነው። እና ይሄ ማለት ግን ከፍ ሲሉ መመርመር ቢጀምሩም still አሁንም ዩኒቨርሲቲም ላይ ቢሆን የማይወዱትን አስተማሪ ወይም ጥሩ approach የማያደርግ አስተማሪ ካለ ትምህርቱ ላይ ያላቸው ትምህርቱን ለመያዝ ያላቸው ነገር አሁንም ይቀንሳል። ነገር ግን ይሄ ነገር በጣም ከፍተኛ ሆኖ የሚታየው ትንንሽ grade ኦች ላይ ነው።
ከዚሁ ጋር ግን ተያይዞ ትምህርቱን ከመውደድና ከመጥላትም ባለፈ የባህሪ ቀረጻ ላይስ ለምሳሌ እኔ አሁን እንግዲህ ወጣቶችን የማግኘት እድል አለኝ እና አንዳንድ ጊዜ አልፎ አልፎ ስሰማ ለምሳሌ ዩኒቨርሲቲ አካባቢ የሚያዩቸውን አስተማሪዎች የነሱን ቅድም እንዳልኩ ሞዴል የማድረግ፣ በኋላ ሲወጡም በስራቸውም በሌላም ጎበዝ፣ አገር የሚወድ፣ ጥሩ ስነ ምግባር ያለው ሲመለከቱ በሱ የመቀረጽ፣ በተቃራኒው ደግሞ ካለ ሙሰኝነት ላይ ምልህ አሁን ሴቶች እህቶች ላይ ጥሩ የሆነ አመለካከት የሌለው መምህር ሲሆን እነዚህ አይነት ነገሮችስ የሚኖራቸው ውጤቶች እንዴት ነው? ትንሽ ሰፋ አድርገን ብናነሳው ብዬ ነው።
አይ ጥሩ ነው። ሁልጊዜ ሰው ሞዴል የሚያደርገው ቅርቡ ያለውን ነው። አንድ መምህር ክፍል ገብቶ ሲያስተምር ተማሪው በቅርበት እሱን ነው የሚያየው ማለት ነው። ስለዚህ ምንድን ነው በደረስንበት level ለምሳሌ elementary ላይ እያለን ለእኛ በጣም ጎበዝ ጀግና ትልቅ ጥሩ የእውቀት አባት የምንለው elementary ላይ የሚያስተምረን ነው። High school ላይ ደግሞ ስንደርስ እዛ የሚያስተምረን የእውቀት ጥግ ይመስለናል ሁሌም። ከዛ ዩኒቨርሲቲም ስንገባ በደረስንበት level አጠገባችን ያለውን ሰው የማየት እድል፣ እይታችን ውስጥ ያለውን ሰው የመመልከት ሞዴል የማድረግ እድል አለን። ስለዚህ ምንድን ነው አንዳንድ ጊዜ እሰማለሁ አስተማሪዎች ምን እንላለን እኛ አካባቢ ያለ ችግር እንደው በጣም የተገለጠ ነገር ካለን እና ደግሞ የሚያስወቅስ ነገር ካለ አይ እኔን አትመልከቱ ትምህርቱን ተማሩ እንላለን እና ይሄ በፍጹም ልክ አይደለም። ምክንያቱም ከምናወራው ነገር በላይ matter የሚያደርገው የምናሳየው ነገር ነው እና ይሄ ነገር በጣም ጥንቃቄ ሊደረግበት ይገባል። ምክንያቱም ለምሳሌ አስተማሪው ሱስ ውስጥ ሆኖ ሱስ ውስጥ ካለ basically ለተማሪው የሚገባውን ነገር የመስጠት እንትኑ በጣም አነስተኛ ነው። እንደዛ እያደረገ ደግሞ ተማሪን ethical እንዲሆን ethics እንዲኖረው ሀገሩን ሳይወድ ሀገሩን እንዲወድ ታክስ ሳይከፍል ታክስ ክፈል ቢለው ደግሞ ጥሩ ያልሆኑ ነገሮችን እያሳየ በሙሉ በቀና መንገድ ልምራ ቢለው ልጁ የሚያሾፍ እንጂ የሚያስተምር አይመስለውም። ስለዚህ ከምንናገረው ነገር በላይ የምናደርገው ነገር ጮሆ ስለሚሰማ ድርጊታችን በጣም መጠንቀቅ እንዳለብን ይሰማኛል።
በጣም ነው የማመሰግነው። ደግሞ አያይዤ አንድ ጥያቄ ልጠይቅ ነው። እንደው ይበልጥ አሁን በምታየውም አካባቢም ደግሞም እንግዲህ high school ኡ ላይም elementary ላይም ያን ያህል ከእይታህ የራቀ ነው ብዬ አላስብም። በአንድም በሌላ መንገድ ግንኙነቱ ሊኖር ስለሚችል አሁን ያለውን ግንኙነት እንዴት ታየዋለህ? ሁሉንም በአንድ ላይ መደምደም አንችልም። ወይ መምህራኖች እንደዚህ ናቸው የሚል ብያኔ ልንሰጥ ሳይሆን ወይ የዩኒቨርሲቲ አስተማሪዎች እንደዚህ ናቸው ለማለት ሳይሆን ግን ምን ምን ክፍተቶች ይታያሉ? ምን ምን ጥሩ ጎኖችስ አሉ?
እና ክፍተቶቹ የሚያመዝኑ ከሆነ እንዴት ይታረሙ? ጥሩ ነገሮች እስካሉ እንዴት ይዳብሩ? አያይዘህ ብትነግረኝ።
ያው አንድ መሰረታዊ ነገር አለ። ምንድነው እኔ የምሰራው ማለት ያው more ስመልስ እኔ ስለማቀው አካባቢ ነው የምናገረውና እኔ ከፍተኛ ትምህርት ተቋማት 2009 ዓመተ ምህረት ጀምሮ የመጀመሪያ ዲግሪ ተማሪዎችን ነው ማስተምረው። አንድ በጣም መሰረታዊ የሆነ ነገር እዚህ ጋር ላነሳ እፈልጋለሁ። ለምሳሌ እኔም ስመረቅ እኔም ስማር አንድ የሚባል ነገር አለ። ምንድነው አስተማሪዎቻችን የሚሉት? ድሮ እኛ ስንማር ትምህርት በጣም ጠንካራ ነበር፣ ተማሪዎች እንትን ነበሩ፣ በጣም ያጠኑ ነበር ብለው ይወቅሱን ነበር። እና ከዛ በኋላ እኛም ደግሞ ገብተን ስናየው እኔ ለምሳሌ 2009 ላይ ነው ማስተማር የጀመርኩትኝ። ያኔ ዲግሪ ነበርኩኝ። ያኔ even የነበረው ነገርና እንደገና ማስተርስ ተምሬ ተመልሼ 2012 ላይ ሄጄ ሳይ ያለው ነገር በየጊዜው አንድ ነገር ይታየኛል። ምንድነው? የትምህርት ጥራት ላይ፣ የተማሪዎች የመማር ፍላጎት ላይ በጣም ከፍተኛ የሆነ ልዩነት እያየው ነው ያለሁትኝ። እና ይሄ ለምን ሆነ ብዬ ሳስብ በጣም ብዙ አይነት ምክንያቶች ሊኖሩ ይችላሉ። ለምሳሌ አሁን የተማሩ ሰዎች ስራ አላገኙም፣ ስለዚህ ለምንድን ነው የምንማረው ብሎ መጠየቅ፣ ደግሞ አስተማሪዎችም ቢሆኑ የኑሮ ጥያቄ፣ የተለያየ አይነት ነገር አለ። እንደዛ አይነት ነገሮች ይጠየቃሉ። እንደዛ አይነት ነገሮች የትምህርት ጥራቱ ላይ የራሳቸው የሆነ አሉታዊ ተጽዕኖ አላቸው። ነገር ግን አዎንታዊ ተጽዕኖዎችን ደግሞ ምን አይነት ነገር ከሆነ ቴክኖሎጂ ከጊዜ ወደ ጊዜ advanced እየሆነ ሲሄድ፣ ብዙ የጥናትና የምርምር ውጤቶች እየወጡ ሲመጡ፣ ለምሳሌ ትናንትና በጣም ረዥም መንገድ ተጉዞ የሚያስተምር አስተማሪና ተጉዞ የሚማር ተማሪ ዛሬ በመኪና facilitate ሲደረግ፣ ትናንትና በቾክ የሚያስተምር መምህር ዛሬ በ blackboard፣ smart TV ዎች አሁን መጥተዋል። እንደዛ ሲሆኑ facility ው እየቀለለ ሲመጣ በጣም ጥሩ እየሆነ ነው ያለው ማለት ነው። ነገር ግን የትምህርት ጥራቱ ነገር አሁንም በጣም አሳሳቢ ነው። የመማር ፍላጎት፣ የአስተማሪው ደግሞ የኑሮ ሁኔታ፣ እነዚህ ሁለቱ ነገሮች ሲገናኙ ትንሽ ፈታኝ ያደርጋሉ። ግን እንደዚህ ብለን ደግሞ ዝም ብለን እንዳንደመድም ደግሞ ጥሩ እድሎች ደግሞ አሉ። ከቴክኖሎጂ አንጻር መንግስት የሚሰጠው ትኩረት፣ እነዚህ ነገሮች መልካም አጋጣሚዎች ወይም እድሎች ናቸው ብለን መውሰድ እንችላለን።
ከስነ ምግባርም አንጻር በጣም ብዙ የሚወቀሱ እንዴት እንዴት ተብሎ መምህር ሆኖ እንዴት እስኪባል ድረስ የሚደርሱ እንዳሉ ሆኖ አባት ሆኖ ደግሞ ብዙዎችን ያሻገሩም አሉ። በዚህ አቅጣጫ እንደው የተለዩ አጋጣሚዎች የምታነሳቸው አለ? ከአንተም ከህይወት ተሞክሮም ቢሆን ወይ አጠገብህ ባላቸው። ምክንያቱም ብዙ ጊዜ አሁን የሚነሳው መምህራኖች እንደዚህ ነው፣ ዩኒቨርሲቲ መምህራን እንደዚህ ናቸው፣ አብሮ ነው ከተማሪዎቻቸው ጋር የሚጠጡት፣ እንደዚህ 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 ብቻ ብዙ አይነት negative ነገሮች፣ ትምህርት ቤት high school ም እንደዛ እየወረደ ማን ስራውን ይወዳል ብዙ ነገር አለ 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 መታረም አለበት። ግን ደግሞ ጎን ለጎን ደግሞ እኮ በጥሩ ስነ ምግባር ለተማሪዎቻቸው ከኑሯቸው እየቀነሱ ከልጆቻቸው በስጋ ከወለዷቸው ልጆች እየነጠቁ እያካፈሉ፣ በሌላም አቅጣጫ አንዱ አሁን እንደዚህ አይነት አንጻር አነሳው እንጂ አብሮ በማገዝ ምን በማለትም አሉና እንደው ተጨባጭ የሆነ እኔ እንደዚህ ማስታውሰው አለ የምትለን ነገር ካለ ባንተም ይሁን ወይ አካባቢ ላይ በምታውቀው።
እንግዲህ እንዳልኩህ ነው። ዛሬ አስተማሪ ወይም መምህር የሆነው ትናንትና ተማሪ የሆነ ነው። ስለዚህ ምንድነው እኔ ዛሬ ባስተምርም ትናንትና ተምሬ ነው። ስለዚህ ምንድነው ካስተማረኝ መምህር የማያቸው ነገሮች አሉ። ለምሳሌ by the way አንዳንድ መጥፎ ነገሮች ተከትለው ይመጣሉ። ለምሳሌ እኛ ዲግሪ ተማሪ ሆነን በመምህራኖቻችን ትንሽ በጣም ቁጡ የሆነ በጣም aggressive የሆነ አስተማሪ ነበርና የሚላቸው ቃላቶች አሉና በጣም ነው ተማሪ ሆነን እናወግዝ ነበርና ከዛ በኋላ ግን ምንድነው ያስተዋልኩት መምህር ሆነን ስንሄድ ያንን የምንጠላውን ነገር ደግሞ የሚሉ ሰዎችን ልጆችን አገኝ ነበርና ለካ ነገሩን ብንጠላውም አንድ negative ነገር ለካ የመቀጠል ነገር አለው ብዬ ይህንን ነገር እንትን አድርጋለሁ። እና በእርግጥ እንደዚህ ethical ያልሆኑ ነገሮች ከስነ ምግባር ያፈነገጡ ነገሮች እንዳሉ አምናለሁ፣ እሰማለሁ። ነገር ግን እንደው በከፍተኛ በተለይ በከፍተኛ ትምህርት ተቋማት ላይ የሚወራው ነገር ትንሽ የተጋነነም ነው ብዬ አስባለሁ። እኔ personally ዲግሪ ያስተማሩኝ አስተማሪዎችን አገኛቸዋለሁ። ማስተርስም ያስተማሩኝ እነሱ ናቸው እና በጣም እንደ አባትና እንደ ልጅ ሆነን ነው እንትን ያደረግነው። Even የማስታውሳቸው አስተማሪዎች በጣም አሉ። ከኪሳቸው እየቆረሱ ተማሪዎችን እንትን የሚያግዙ financially፣ በተለይ ደግሞ የማስታውሳቸው መምህራን ነበሩ። Even እዛው ግቢ ውስጥ ለተቸገሩ ተማሪዎች በየወሩ support የሚያደርጉ አስተማሪዎች ነበሩ። የሚመክሩ፣ የሚገስጹ አስተማሪዎች ነበሩ። Even ግቢ እንኳን ሳይሆን ለምንድን ነው library አትገቡም ወይ ብለው የሚጠይቁን አስተማሪዎች፣ የሚያስገድዱን እንድናነብ encourage የሚያደርጉ አስተማሪዎች አሉ። እና ምናልባት በአንድና በሁለት መምህራን or በጣም በተወሰነ insignificant በጣም ጥቂት በሆኑ መምህራን አጠቃላይ የመምህራኑን እንትን ማንሳት ብዙም አይደለም። ነገር ግን ምንድነው ተጽዕኖ ግን ቀላል አይደለም።
አማኝ አስተማሪዎች ቢረዱት የምትለው ነገር ካለ?
Passion ከሌለን፣ እንደ ክርስቶስ ለበጎቻችን የማንራራ አይነት ነገር ከሆነ ልናካፍል አንችልም።
ቤተሰብ ከመምህራን ጋር ምን አይነት ግንኙነት ቢኖረው በወጣቶች ወይ በልጆች ሕይወት ላይ አወንታዊ ተጽዕኖ ይፈጥራል ብለህ ትመክራለህ?
ተማሪው ክፍል ተምሮ ቤተሰቡ ያንን ነገር ምን እንደተማረ ካልጠየቀው፣ ምን እንደተማረ እንትን የማያደርገው አይነት ነገር ከሆነ እሱም ዋጋ አይኖረው።
ዕለቱ ቅዳሜ ነው። ከክረምቱ ጋር ተያይዞ የጭቃው ሽታ ግቡብኝ ግቡብኝ፣ ብሉኝ ብሉኝ የሚል ጉጉት ይፈጥራል። የሰው ግርግር አካባቢውን ክረምት ሳይሆን በጥር ወር የተሰበሰቡ የሰርገኛ አጃቢዎች ያስመስሎታል። እኔም መናገር በምፈልግበት ነገር ግን መናገር አይደለም አንድ ቃል እንኳን መተንፈስ በማልችልበት ሁኔታ ተለጉሜ የሰዎችን ድምፅ ከየአቅጣጫው በሚወረወሩ የአድናቆትና የነቀፋ ቃላቶች በጆሮዬ እየቃረምኩ ወደማልቀርበት መንገድ እጓዛለሁ። አይ ጊዜ፣ አይ ጊዜ፣ አይ ጊዜ፣ ጊዜ በላይ ጊዜ ዳኛ፣ አይ ጊዜ፣ አይ ጊዜ የሚለው የጎረቤታችን የፀሐይ ድምፅ ለጆሮዬ ጎልቶ ተሰማኝ። ያልከፋ ነገር ምን አለ? ይኸው ስንቱ እኮ ወጥቶ ቀረ፣ በጊዜ ተረታ። ከዚህ በላይ ከፋ ነገር ምን አለ? እውነት ነው፣ ጊዜ ዳኛ፣ አይ ጊዜ፣ አይ ጊዜ፣ ጊዜ ከንቱ፣ ጊዜ ከንቱ የሚል የሽማግሌ ልሳን የተላበሱ የአዛውንት ድምፅ ከጎረቤታችን ፀሐይ ድምፅ በመቀጠል ለጆሮ ያቃጨለው ሌላኛው ድምፅ ነበር። ኢዲያ እንግዲህ ጊዜ ምን ያድርግ? የድርጊት ፈጣሪና የጊዜ ባለቤትነት የተቸረው ለሰው ልጅ ነው። ጊዜ የተደረገበትን አጉልቶ ከማሳየትና ካስፈጻሚነቱ ውጪ በሰው ልጅ ሕይወት ላይ ስልጣን የለውም ነገር አይደለም። ሙሴ የእስራኤልን ሕዝብ አሻግር ተብሎ ጊዜ፣ ቦታ፣ እድል ቢሰጠው የማይገባውን ድርጊት በመፈጸሙ የተመኛትን ከነአን ከማየት የቀረው በድርጊት ነው። ድርጊት ይገነባል፣ ድርጊት ያፈርሳል፣ ድርጊት ይገላል፣ ድርጊት ሕይወት ይዘራል። የሁሉ ነገር ሿሚም አውራጅም ድርጊት ነው። ጊዜ መንገድ እንጂ ሌላ ነገር የለውም የሚል ድምፅ የፀሐይን አይ ጊዜ አይ ጊዜ የሚለውን ቃላት የሚያራክስ ተጻራሪ ድምፅ ለጆሮዬ ሌላ ማጣፈጫ ግብዓት ሆኖ ተሰማኝ። የሰማሁት ድምፅ ስድስተኛ ክፍል እያለሁ church የመጽሐፍ ቅዱስ ጥናት፣ በቀለም ትምህርት ደግሞ ወንጂ ቁጥር 2 ያስተማረኝን የህብረተሰብ መምህሬን የ teacher ደሳለኝን ይመስላል። Teacher ደሳለኝ ተማሪ በነበርኩበት ወቅት የመሬት ክብነትን አተኩሮ በማስተማርና የቤት ስራ ያልሰራችሁ ሳልዞርና ሳላይ ቀስ ብላችሁ ውጡ በማለት በተማሪዎች የሚታወቅ፣ በትርፍ ሰዓቱ ደግሞ የትምህርት ቤቱን ተማሪዎች በመሰብሰብ ስለ ጊዜ ጠቀሜታ፣ ስለ ማንበብ ልቀት አበክሮ የሚደሰኩር፣ በተማሪዎች ዘንድ ነዝናዥና ጨቅጫቃ ተደርጎ የሚቆጠር መምህር ነበር። የእሱን ድምፅ የሚመስል ልሳን በመስማቴ ፈገግ አልኩ። አይ ጊዜ አልኩኝ እኔም በተራዬ፣ ልክ ብለዋል። ጊዜ መጠቀሚያ ነው። የሰው ልጅ የጊዜ ባለቤት ነው። በእግዚአብሔር ምሕረት በዚች ምድር እስከ ቆየ ድረስ ቁም ነገሩ ከአምላኩ ተቀብሎት የመጣውን ተልእኮ መፈጸሙ ላይ ነው። ድርጊትም ቢሆን በአምላክ ቃል ካልተቃኘ የጊዜ ባለቤትና የድርጊት ፈጣሪ መሆኑ ከንቱ ነው። ሕይወትና ተልእኮ የሰጠውን አምላክን በድርጊትም በጊዜውም መግለጥ አለበት አሉ አንድ ጎርነን ያለ ለጆሮዬ እንግዳ የሆነ ድምፅ ያላቸው ሽማግሌ። ንግግራቸው የፓስተርነት ቃና አለው። አይ እርሶ፣ አይ እርሶ ሰውዬ ደግሞ ይኸው እኔ ራሴ ተወልጄ እዚህ እስክደርስ ጊዜ ስንቱን አሳየኝ። ለዚህም ምስክር ነኝ። ሀብታሙን ድሃ፣ ድሃውን ሀብታም፣ የአልጋ ቁራኛውን ጤነኛ፣ ጤነኛውን በጤዛ ፍጥነት አልጋ ላይ እየጣለ ይኸው በዚህ ትንሽ እድሜ ሳልሄድ ስንቱን አሳየኝ። አበቃለት የተባለውን ሕይወት እየሰጠ፣ አለ የተባለውን አፈር እየከተተ ከጊዜ በላይማ ማን አለ? እንዲሁ አጉል ድርቅናችሁ እንጂ በጊዜ ላይ እንድትዘባነኑ የሚያደርጋችሁ ጊዜስ ራሱ እግዚአብሔር አይደል? እርሶም ቢሆኑ ምራቅ የዋጡ ሰው ኖት። ፈጣሪ በሆነው ጊዜ ላይ አይራቀቁበት። ጊዜ በላይ ነው። አይ ጊዜ፣ አይ ጊዜ፣ ስንቱን ጥሩ ሰው አረገፍሽ፣ መርገፍ ያለበትን አበቀልሽ። አይ ጊዜ፣ አይ ጊዜ የሚለው የጎረቤታችን የፀሐይ ድምፅ በድጋሚ ወደ ጆሮዬ ጠለቅ አለ። አረው እናንተ ደግሞ እስቲ ጭቅጭቁን ተውት፣ በሰላም እንሂድበት የምትል የአንዲት ወጣት ቀጠን ያለ ድምፅ ሰማሁ። የድምፅ ቅላጼዋና አነጋገሯ በነፀሐይና መሰሎቿ የሚደረገውን የቃላት አተኳሮ እንደተበሳጨችበትና እንዳልጣማት በግልጽ ያሳልጥባታል። እሱ እንደ አንዱን ይዞታል ላችሁ ብትከራከሩ ጉንጭ ከማልፋት ውጪ ጠብ የምታደርጉት አንዳችም ነገር የለም። እሱ እንደው ጊዜውን አጠናቆ ሄዷል። ይልቅ በጊዜያችን ምን እየሰራን ይሁን ብለን መጠየቅ ያለብን ራሳችንን ነው። ምን እየከወንን ይሁን? ዘረኝነትን፣ ከንቱ ክርክርን ወይስ የህይወት መክፈቻ በአምላክ እቅፍ ስር መገኛ የሆነውን ወንጌሉን አድርሰን ይሁን? ይሄንን አስቡ። በቃ አትከራከሩ። በሰላም ነፍሱን እናሳርፍበት፣ በሰላም እንሂድበት። ስለ ጊዜ ክርክሩ ማታ ወይ ሌላ ቀን እንደርስበታለን ብላ ሄደ ወደ አባቱ ሄደ እያለች ቀብሬን ድምቀት ካለበት ዜማ ወይኔ ወንድሜ፣ ወይኔ ወንድሜ፣ የዳ አባት የዳ አባት ብላ ቀብርተኛውን ከወሎ ሪትም ወደ ዋልዝ ከተተችው። አስክሬኔን አጅበው የሄዱ የነበሩ ቀብርተኞችም ሞቅ ባለ አለቃቀስ ሰውን አነሳሱት እና ጉዞዬን ሞቅ ያለ አሸኛኘት አላበሱበት። ለቀስተኛውም ወንድሜ ወንድሜ የዳ አባት የዳ አባት እያለ አስተጋባ። እኔም ሞቅ ባለ የሙሾና የለበጣ ለቅሶ በሀዘን ድባብ በክብር ታጅቤ እና ተገንዤ ተስተካክዬ ከተጨመርኩበት የአስክሬን ሳጥን ውስጥ ሆኜ ጆሮዬ የሚወረወረውን ሁሉ በሰመመን ውስጥ እንዳለ የህልም ቅዠት የሚነገሩ ድምጾችን እየቃረምኩ እንዲሁም ቀብርተኛውን እየታዘብኩ የሞቱ ሰዎች ወደሚሰበሰቡበት የሙታን ማደሪያ መጓዜን ቀጠልኩ። አይኔ ያልፈጸምኳቸው ብዙ ድርጊት ያልተጠቀምኩባቸው ጊዜዎች እያሰብኩ ማረፊያዬ ወዴት ይሁን ብዬ የእሳት ነበልባል ሊበላኝ ጫፍ ሲደርስ በኢየሱስ ስም ብዬ ከተኛሁበት አልጋ ላይ በህይወት ከህልም ዓለም ነቃው። አይ ጊዜ፣ ድርጊትና ሞት ስንቱን አሳየኝ። ሞት ግን እንዲህ ቢሆንስ? ልክ እንደ ህልም ዓለም ሁሉን ነገር እየሰማን እያየን በአካል ባነን የሚገጥመንን ነገሮች የማንቀርፍበት ዓለም ቢሆንስ? ማናየው? ምናልባት የነፍስ ዘላለማዊነት፣ የሞት ቁርኝነት በህልም ዓለም እንደምናየው ሁሉን የምንከውንበት ግን የማንነሳበት ዓለም ይሁን እንጃ። የሰው ልጅ ዘላለማዊ ነው ስንባል በዚህ መልኩ ይሁን? ዘላለማዊነት ግን ምን ይሁን?
የጋይዮስ ማዕድ መንፈሳዊ ማዕድ ይቋደሱ።